ወድሽ ሰጣት ቅር አይልም። አበባ እኔ የለሁበትም።
የሚችል አስባለሁኝ ግን ደግሞ በቃ።
ሰላም ጤና ይስጥልን። ውድና የተከበራችሁ ቤተሰቦቻችን በሀይሚና በቡራ የተቆጣችሁ ማለት ነው ተንጫጫችሁ። ግን ያው እንደ ቡራ አይደለም። ልክ ቡራን ከሴት ጋር ስታዩት እንደምትንጫጩት አልሆነም የተንጫጫችሁት። ግን ምንም እሷ ገጣሟን ብታገኝ እሱም 10 50 ነው ያለው ቡራ ማለት ነው። ምንም አልመሰለው ሲጀመር ማለት ነው። እና አዎ ግን ልጁ በጣም ቆፍጣና ነው። ገና በአንድ ጊዜው ገና ከማየቱ አበባ ስጥት ኩስተር በቃ አለ አይደል እወድሻለሁ፣ አፈቅርሻለሁ። ውፍ የፈጣጠነ ፍቅርስ ጥሩ አይደለም እናንተ፣ ረጋ ሰከን ያለ ፍቅር ነው ጥሩ። እና ውድ ቤተሰቦቻችን ያው ብዙዎቻችሁ በጣም በ comment ስር የምትጽፉት ነገር በጣም በቃ ወዳችሁታል፣ ልጁን አፍቅራችሁታል። ከቡራ በልጦ ነው እንዲ አይበልጥም። እንደውም ቡራ ጎንበስ ብሎ አስሬ ሰላም ከሚላት አሁን እኩል ናቸው። በቃ ፊት ለፊት እየተያዩ ማለት ነው። ቡራ በጣም ረዘመ። ይኸውች ልጅ እንኳን ለማቀፍ ምን ያህል ጉብጥ እንዳለ ማለት ነው። ሌላው ደግሞ ያናደደኝ ነገር ሩታና አብርሽ። አብርሽ ግን ምን አይነት ሰው ነው? ምን አይነት ሰው ነው አብርሽ ግን? ኧረ በስመ አብ እኔ በጣም ተናደድኩ፣ ተቃጠልኩ። እንደው ሩታ እንደው እንዲህ ብለሽ ብለሽ አሁን እንደዛ ስትገምጭ ስትገምጪ አሰደበሽ ዛሬ ላይ ገና ሳታገቢው ገና ሳትወልጂ የእኔ ምስኪን እግዚአብሔር ረዳሽ። ግን እንደዚህ አይነት ሴት ማለት ነው የሆነ ሰዓት ላይ ቆራጥ ስትሆን ማለት ነው የማይመለስ ልብ ነው ያላት። ማርያምን ነው የምላቸው። ሴት ልጅ በጣም ታፈቅራለች። ከዛ በኋላ ግን ማለት ነው ከወሰነች ወሰነች ነው፣ አትቅለሰለስም። በውሳኔ ሴት ልጅ እውነት የምሬን ነው እስከምትወስን ድረስ በጣም እንትን ትላለች፣ ትቸገራለች። ከወሰነች በኋላ ግን ማንም አይመልሳትም፣ ማንም ማለት ነው። ስለዚህ ሩታ ወስኝ ወስኝ እንዴ! የፈለገ ጭንቀት የፈለገ depression ውስጥ ቢኖር ሚስቱ እኮ ማለት መስተዋቱ እኮ ናት። ሚስቱ መጽናኛው እኮ ናት። ምን አስባችሁ ነው እናንተ comment ላይ በቃ ደብሮት ነው በሌላ ነገር ተጨንቆ ነው ምናምን። ኧረ እኔ አልሰማውም ጭራሽ ቢለቆጥ ነው ይሄዳለሁ።